በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ አባቶቻችን ካህናት፣ ወንድሞች ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በወደደን ባከበረን በአምላካችን ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። በቸርነቱ በምሕረቱ በእድሜያችን ላይ ይህችን ሰዓት ጨምሮ በፊቱ ያሳየነውን የእምነት ማነስ የምግባር ጉድለት ሳይመለከት በይቅርታው በደጁ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር አምላክ ቢወድና ቢፈቅድ ባለን ጥቂት ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። ለዛሬ የምንማርበት የትምህርታችን ርዕስ የሚሆነው ኦሪት ዘፍጥረት ባለ በመጽሐፍ ቅዱስ ኃይለ ቃል ይሆናል። ምዕራፍ 1 ቁጥር 1 ላይ ባለው ኃይለ ቃል መነሻነት ሕያው ዘላለማዊ የሆነውን አምላካችንን ቅዱስ ቃሉ እንማራለን። በጉባኤያችን ተገኝቶ እንዲያስተምረን ቅዱስና መልካም ፈቃዱ ይሁንልን። ኦሪት ዘፍጥረት በመጽሐፍ ቅዱሳችን ከሚገኝ የመጀመሪያው ክፍል እንደምታውቁት መጽሐፍ ነው። ኦሪት ዘፍጥረት በሌላ ቋንቋ ኦሪት ዘልደትም ተብሎ ይጠራል። ዘፍጥረት፣ ዘልደት ተመሳሳይ ቃላቶች ናቸው። ምክንያቱም ዘፍጥረት ስለ ፍጥረታት መገኘት ያወራል። ልደትም ከአንድ ወገን ወይም ደግሞ ከአንድ ቦታ ላይ የሌላን ሰው ከዚህ በፊት ሳይኖር መምጣትን የሚያወራ ነው እና በዚህ በኦሪት ዘፍጥረት መጽሐፋችን ላይ አምላካችን ቅዱስ እግዚአብሔር የሰው ልጆችን የሰጣቸውንም ከፍታ የሰው ልጆችም ደግሞ የወደቁበትንም ውድቀት ብዙ ምዕራፍ ሳትዘልቁ በሶስት ምዕራፎች ትጨርሱታላችሁ። ምዕራፍ 1 የሰው ልጅን ፍጥረት እና የሌሎችንም ፍጥረታት ሲያወራ፣ ምዕራፍ 2 ላይ እግዚአብሔር አምላክ አክብሮ የፈጠረው የሰው ልጅ ገነት ውስጥ እንደሚኖር ይናገራል። ወረድ ብላችሁ ምዕራፍ 3 ላይ ስትሄዱ ደግሞ በ7 ዓመት የገነት ቆይታ ውስጥ መዝለቅ ያልቻለው የሰው ልጅ በዲያብሎስ ስህተት በራሱም ድክመት ከዛች ከገነት መባረሩን ይናገራል። እና ኦሪት ዘፍጥረት መጽሐፍ ሙሉ በሙሉ እንደው መጽሐፉን ላነበበው ሰው ስለ ፍጥረታት ብቻ መገኘት እንደማያወራ ከሶስተኛው ምዕራፍ በኋላ ምስክር ነው። ምክንያቱም ከዛ በኋላ ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ ነው የሚያወራው። ግን መጽሐፉ እነሱን እንኳን እያነሳ ሲጠራ ዘፍጥረት ተብሎ ነው የሚጻፈው ወይም የሚጠራ። ኦሪት ዘፍጥረት እንግዲህ የመጀመሪያውን ምዕራፍ ላይ ሲጀምር በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ብሎ ነው የሚጀምረው። እኛም ለትምህርታችን መነሻ የምናደርገው ይህንን ነው። እስቲ በመጀመሪያ በሉ። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። አምላካችን ልዑል እግዚአብሔር እንግዲህ ፍጥረታት ከመፈጠራቸው በፊት የነበረ፣ በፍጥረታት መገኘት ውስጥ የሱ መኖር እና የሱ አለመኖር ምንም ለውጥ ላያመጣበት የሚችል ታላቅ ገናና ኃያል አምላክ ነው። እግዚአብሔር አምላክ ዓለማትን ከመፍጠሩ በፊት የነበረ ጌታ ነው። ፍጥረታት የመገኘታቸው ዋነኛው ምክንያት ለእግዚአብሔር አምላክ የሚጨምሩለት፣ ለእግዚአብሔር አምላክ አንዳች ነገር የሚያበረክቱለት ነገር ኖሮ አይደለም። እሱ ለነሱ የሚሰጣቸው ነገር ቢኖር ነው እንጂ። ምክንያቱም ሰው ያለ እግዚአብሔር መኖር አይችልም። እግዚአብሔር ግን ያለ ሰው መኖር ይችላል፣ ኖሮም አይቶታልም ጭምር። እግዚአብሔር ያለ ሰው ብቻ አይደለም። በመሰረቱ እኛ የምንኖርበትን ሰማይና ምድር ከመዘርጋታቸው በፊት ነበረ፣ በተዘረጉም ጊዜ አለ። እኚህ ሰማይና ምድር ካለፉም በኋላ እሱ ይኖራል። ቅዱስ ዮሐንስ በራእዩ ምዕራፍ 21 ላይ ሲነግረን አሁን የምንኖርባት ሰማይና ምድር አልፋ ሌላ ሰማይና ምድር እንደምትመጣ ይናገራል። እቺ ሰማይና ምድር እንደምታልፍ ነው የሚናገረው እንጂ አብሮ እግዚአብሔር አምላክ ከፈጠረው ሰማይና ምድር ግን አብሮ ያልፋል ብሎ አይናገርም ዮሐንስ። እግዚአብሔር ከፍጥረታቱ በፊት አስቀድሞ የነበረ ነው፣ አሁንም ያለ ነው፣ ወደፊትም ይኖራል። ለዛ ነው ሁሌም እግዚአብሔርን ለማመስገን የሚቆሙ ምዕመናን፣ የሚቆሙ አመስጋኞች በሙሉ ምስጋናቸውን ሲጀምሩ ሃሌሉያ ብለው፣ እስቲ ሃሌሉያ በሉ። ሃሌሉያ ማለት ቅድመ ዓለም የነበረ አሁንም ያለ ዓለማትንም አሳልፎ የሚኖር ማለት ነው። ስለዚህ የምስጋናዎቻችን መጀመሪያ እግዚአብሔር አምላክ እኛ ከመገኘታችንም በፊት እንደነበረ በመናገር ነው። ዓለማት ከመፈጠራቸው በፊት፣ ዓለማት ከመገኘታቸው በፊት እኛ የምንመለከታቸው የማንመለከታቸው፣ የምናያቸው የማናያቸው ፍጥረታት ከመኖራቸው በፊት አንድ ያለ ነገር ምንድን ነው ብንባል እግዚአብሔር እንደሆነ እንናገራለን።
እግዚአብሔር ግን በጣም የሚደንቃችሁ እኚህ ሁሉ ፍጥረታት ከመኖራቸው በፊት ግን አንድ ደግሞ ከሁሉም ዓለም በፊት የነበረች ዓለም ነበረች። ይሄ ሁሉ ከመፈጠሩ በፊት፣ ይሄ በሙሉ ከመገኘቱ በፊት እግዚአብሔር የራሱ ዓለም ነበር። ያ ዓለሙ በህሊናው ታስባ ትኖር የነበረችው እመቤታችን ናት። ለዛ ነው የእመቤታችን ተአምረ ማርያም መቅድም ላይ ሁሌም የምንሰማውን የዘውትር ምንባብ ላይ እመቤታችን ድንግል ማርያም ዓለማት ሳይፈጠሩ ሳይዘጋጁ በፊት በማን ህሊና ታስባ ትኖር ነበር? ለእግዚአብሔር ህሊና እመቤታችን መታሰቧ እንደ እናቱ ብቻ እንዳይመስላችሁ፣ ዓለሙም ጭምር ናት እመቤታችን ለሱ። እኛ በዚህች ዓለም ላይ ከዚህ ከላይ ካለው ከሰማይ ከታች ከተቀመጥንበት ከምድር አናመልጥ። እግዚአብሔር አምላክም ከፈጠራቸው ብዙ ፍጥረታት መካከል አንድ ያላመለጠባት ገብቶ እንዲኖርባት የመረጣት ዓለሙ ማናት ብትባል እመቤታችን ናት። የሚገርማችሁ እመቤታችንን አምላካችን ሲጠራት ራሱ እንደምታልፈው ዓለም እና አሁን እንደምንኖርባት እንደምታረጀው ዓለም ብሎ አይደለም የሚጠራት። ልበ አምላክ ቅዱስ ዳዊት በመዝሙር 77 ላይ ሲናገር ስለ እመቤታችን ትንቢት እንዲህ ይላል፣ ይቺ ለዘላለም ማረፊያዬ ናት አለ። ይቺ በሉ ለዘላለም ማረፊያዬ ናት። ምድር ማረፊያ እንዳልሆነች ሁላችንም እናውቃለን። ትተናት የምንሄድባት ቦታ ናት ምድር። ለእመቤታችን ግን ሲናገር እቺ ማረፊያዬ ናት ብሎ ነው እግዚአብሔር የተናገረው። ማረፊያው ስለሆነች እንደዚች እንደምንኖርባት ዓለም አርጅታ እንደዚች እንደምንኖርባት ዓለም ማለፍ መጥፋት መበስበስ ኖሮባት ስለማትለወጥ ለእግዚአብሔር ብቸኛ ከተማው ዓለሙ እመቤታችን ስለሆነች ለሱ እመቤታችን ማረፊያው ናት። እና ኦሪት ዘፍጥረት ስለ ሰማይና ስለ ምድር መፈጠር መጀመሪያ ላይ ሲነገር ይሄ የምትመለከቱት ሰማይና ምድርን ብቻ መፈጠሩን ብቻ አይደለም የሚናገረው። ለእግዚአብሔር አምላክ ሰማዩም የሆነችው ለእግዚአብሔር አምላክ ምድሩም የሆነችው ስለ እመቤታችን የሚናገሩ። የሚገርማችሁ መጽሐፍ ቅዱስ ላይ እመቤታችንና ክርስቶስ የተነገሩባቸው አንቀጾች ላይ መለየት የለባቸው። ይሄኛው በምስጢር እንደው እመቤታችንን ከእግዚአብሔር ጋር አገናኘ ነው እንጂ የምናውቀው ሁላችንም የምንወደው አማኑኤል የሚለውን ስም የሰማንበት የነብዩ የኢሳይያስ ትንቢት ላይ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም ማን ትለዋለች አለ? አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከማን ጋር ሆነ ማለት ነው። ስለ እግዚአብሔር በተናገረበት ቦታዎች በሙሉ ድንግል የተባለች እናቱ አትታጣም። ስለ እመቤታችን የተነገረባቸው ቦታዎች ላይ በሙሉ እንዲሁ ስለ ክርስቶስ አይታጣም። ለምን የምትሉ ከሆነ እመቤታችን ሰማይና ምድር ስለሆነችን። የሥነ ፍጥረት ሊቃውንት ሲናገሩ ሰማይና ምድር ለእኛ አይመስሉንም እንጂ ይገናኛሉ። እየሰማችሁ ነው? ሰማይና ምድር ይገናኛሉ። በትምህርት እንደምታውቁት አንደኛው በዓለማችን ላይ ከተነሱ explorer ኦች ወይም ደግሞ ተጓዦች መካከል ማጂላን አንዱ ነው አይደል? የማጂላን አንደኛው ተነስቶ የመዞሩ ምክንያት ምንን አገኛለሁ ብሎ መነሳቱ የምድርን ፍጻሜ ምድርና ሰማይ ተጋጥመው እቺ መጨረሻው ናት የሚለውን ለማግኘት ነው። ለሚሰማው ሰው እውነት ለመናገር በጣም ይሄ አፈ ታሪክ ውሸት እንዲሁ በመላምት የመጣ ይመስለዋል። ግን እውነት እንነጋገር ከተባለ ቤተክርስቲያን ይህን ትምህርት ታስተምረዋለች። ሰማይና ምድር ልክ እንደ መሶብና እንደ እንቅብ ናቸው ይላሉ ሊቃውንት። እንቅቡ ከላይ የሚከደነው ሰማይ ነው። ከታች የሚቀመጠው መሶቡ ምድር ነው። መቼም በእርግጠኝነት ቤታችሁ መሶብ ካለ እንቅቡና መሶቡ ይገናኛሉ አይገናኙ? ይገናኛሉ። መገናኘታቸው አይቀርም። የሚገናኙበት ቦታ የአድማስ ወይም ደግሞ አድማስ እየተባለ ይጠራል። እቺን አድማስ የምትለዋን ቃል ለማስታወስ እንዲረዳችሁ አባ ሕርያቆስ እመቤታችንን ሲያመሰግናት ስለ ጌታ ስጋና ደም ሲናገር ታስታውስታላችሁ። የጌታን ስጋ ሳይገባቸው ለሚውጡት በሙሉ የማይላወጥ ጽኑ የሆነ የአድማስ ደንጊያ ነው ይላል። ምድርና ሰማይ የሚጋጠሙበት እንደማይገኘው ሁሉ የጌታን ስጋ ሳይገባው ለተቀበለው በሙሉ ይሄን ያክል ጭንቅ ነው የሚሆንበት፣ መውጫ መግቢያው ይታጣል ለማለት ነው። እግዚአብሔር እውነት ሁላችንን ከዚህ ይሰውረን። የአድማስ ደንጊያዋ ብቻ የተባለው ወይም አድማስ የሚባለው ሰማይና ምድር የሚገናኙበት ነው። እግዚአብሔር ያለ ምክንያት አይደለም ሰማይና ምድር ያገናኙ። ሰማይ ከምድር እንደሚገናኘው ሁሉ ምድርም ከሰማይ እንደሚገናኘው ሁሉ ክርስቶስና እመቤታችንም እንደሚገናኙ ለማሳየት ነው ይላሉ ሊቃውንት። በየትም ቦታ ብትሄዱ የሰማይን መጨረሻውን እናንተ ላታገኙ ትችላላችሁ እንጂ ከፈጠረው ከእግዚአብሔር አይሰወርም። በየትም ቦታ ብትዞሩ የእመቤታችንን ክብሯን መናገር ሊያቅታችሁ ይችላል። የፈጠራት እግዚአብሔር ግን የክብሯን መጨረሻ ያውቀዋል። በየትም ብትዞሩ የእመቤታችን ማህፀን እንዴት ለጌታ እንደበቃው ላታውቁ ትችላላችሁ። እግዚአብሔር ግን የፈጠረው ማህፀን እንዴት ሰማይና ምድር ለማይበቃው አምላክ ቤተ መቅደስ አድርጎ እንዳዘጋጀው ጠንቅቆ ያውቀዋል።
ብሉይ ኪዳንን ያለ ሐዲስ ኪዳን ማሰብ እንደማይቻለው፣ ኦሪትን ያለ ሐዲስ ማሰብ እንደማይቻለው፣ ክርስቶስን ያለ እመቤታችን ማሰብ አይቻልም። ሰማይ ለምድር መነሻ ነው ብላችሁ ብታስቡት አሁን ላለ ለክርስቲያኖች በሙሉ የዘር ሐረጋችን መነሻ እመቤታችን ነው። ቅዱስ ማቴዎስና ቅዱስ ሉቃስ የሰው ልጅን የዘር ሐረግ ሲጽፉ ወይም የጌታችንን ሰው መሆን ታሪክ በዘር ሐረግ ሲያስቀምጡት ሁለቱም ባስቀመጡበት ቦታ ላይ እመቤታችንን አልዘለሏትም። ከእመቤታችን በኋላ ግን አስተውላችሁ ከሆነ ቆጠራ የለም። እመቤታችን ክርስቶስን ወለደች ብለው ነው የሚያቆሙት ሁለቱ። ለምን ሲባል ከዛ በኋላ ያሉትማ የክርስቲያኖች የዘር ሐረግ ነው፣ ማን ቆጥሮ ይጨርሰዋል? እሷ የሐረጋችን መጀመሪያ ናት። እሷ የሁሉም ነገር መነሻ ጥንስስ ናት። እና ሰማይና ምድር እየተባሉ የሚጠሩት ነገሮች በሙሉ መነሻቸው ለፍጥረት ይሆናል እንጂ ፍጻሜያቸው ለእመቤታችን። አረ እንዲያውም ይሄ አይድነቃችሁ፣ እግዚአብሔር አምላክ ስነ ፍጥረትን ያዘጋጀው ለእመቤታችን ነው ብዬ ብነግራችሁስ? ሁሉም ነገር የተፈጠረው ስለ እሷ ሲባል፣ ሁሉም ነገር የተገኘው ስለ እሷ ሲባል፣ ደግ እናት ልጇን ከመውለዷ በፊት ለልጇ የሚያስፈልገውን ቀድማ እንደምታሟላው ሁሉ እግዚአብሔር አምላክ ይህንን ዓለም ከፈጠረ በኋላ የሚሆነውን ስለሚያውቅ አስቀድሞ እመቤታችንን ያዘጋጃት። ለዛ እኮ ነው ስንዘምር በታኅሳስ በምንቆመው ዋዜማ ላይ የቅዱስ ገብርኤል ላይ ሁላችንም የምናውቀውን መዝሙር ማህሌታውያኑ ቅዱስ ያሬድን እያነሱ ያመሰግኑበታል። አብሰራ ገብርኤል ለማርያም ወይቤላ የሚለውን መዝሙር አወቃችሁት? ከሱ ከታች ላይ ያለው አንቀጽ ምንድን ነው የሚለው ወይም መስመር ሚካኤል መልአክ በክነፈ ጾራ መንጠላዕት ደመና ሰወራ የለ የሚለው አንቀጹ በመሰረቱ ለእመቤታችን የሚነገር ነው። ሚካኤል መልአክ የሚባለው የእመቤታችን ጠባቂ ነው። ፍጥረታትን ፈጥሮ እግዚአብሔር ዓርብ የሰው ልጅን ከመፍጠሩ በፊት በቅዱስ ሚካኤል በክንፉ ሰሌዳ ላይ እመቤታችንን ስሎ እመቤታችንን አሳያቸው። ሚካኤል በክንፎቹ ጋረዳት እመቤታችንን ሳስቶ ማንም እንዳያያት። የእሳት መጋረጃዎች በሙሉ እመቤታችንን በቅዱስ ሚካኤል ክንፍ ላይ ያዩት በሙሉ ተጋረደች እኮ ለማለት ነው። ለዛ እኮ ነው ደራሲያኑ በሙሉ ስለ እመቤታችን ሲናገሩ ሰባቱ የእሳት መጋረጃ በየትኛው ጎንሽ ተዘረጋ፣ በቀኝሽ ነው በግራሽ፣ ከኋላሽ ነው ከፊትሽ የሚሏት እኮ ለዛ ነው። ዛሬ አላወቅነው ይሆናል እንጂ ክርስቲያኖች ሙሴ ሲና ተራራ ላይ ወጥቶ ደጅ ሲጠና ሰባት የእሳት መጋረጃ ነበር አልፎ ሄዶ። ያቺ መጋረጃ እመቤታችን ናት። ለዛ አይደል እንዴ ውዳሴ ማርያም ጸሎት ስናደርግ ለስላሴ ሰጊድን መስገድን የምታስተምሪላቸው የእሳት መጋረጃቸው አንቺ ነሽ የለ የምትል? ወደ ቅድስት ሥላሴ መግባት የሚፈልግ ክርስቶስን ማግኘት የሚፈልግ ማንም ቢኖር አልፎ የሚሄደው የትኛውን መጋረጃ ነው? እስቲ እመቤታችንን በሉ። እመቤታችን ናት መጋረጃ። እመቤታችን ናት የክርስቶስ መጋረጃ። እሱን የምትሸፍነው፣ እሱን የምትጋርደው፣ እሱን ለማወቅ ለሚሄዱ በሙሉ ደግሞ ማለፍ የሚጠበቅባቸው ነገር ቢኖር እመቤታችን ነው። እዚህ ፍጥረታቱ በሙሉ ስለማን ተፈጠሩ ይባል ስለ እመቤታችን የተፈጠሩት፣ ስለ እመቤታችን ምክንያት ነው ይሄ በሙሉ ነገር የተገኘው። እኛ የተፈጠርነው ስለ እሷ ተብሎ ነው። እሷ ባትኖር ኖሮ፣ እሷ ተወለደች ባይባል ኖሮ፣ እሷ በአምላክ ሕሊና ታስባ ባትኖር ኖሮ የእኛም መገኘት እንደዚህ ሁሉ እንቆቅልሽ ይሆን ነበር። ለዛ ነው ጌታችን ከዕለተ እሑድ አንስቶ እስከ ዓርብ የፈጠራቸው ፍጥረታት ላይ እመቤታችንን ፈልጎ የሚያጣት ማንም አይኖርም። እሁድ ብትሄዱ በሰማይና በምድር ታገኟታላችሁ። ተሻግራችሁ ሰኞ ብትመጡ በውሃው ታገኟታላችሁ። ዛሬ እመቤታችን የተወለደችበት ቀን ላይ አንዱ ስለ እመቤታችን ከሚነሱ ነገሮች መካከል እመቤታችን ከተወለደች በኋላ ወይም እመቤታችን በእናቷ ማህፀን በነበረችበት ጊዜ ላይ በጣም መሰረታዊ ከሚነሱ ጥያቄዎች መካከል እመቤታችንን የቀደመው በደል ነበረባት ብለው የሚያነሱ አሉ። ክብር ይግባትና እመቤታችን ግን አልነበረባት።